ሰላማችሁ ይብዛ ውድ የዚህ ትምህርታዊ ቻናል ተከታዮች፣ እንዴት ናችሁ? ሰላም ሰላም ብያለሁ። ዛሬም ለየት ባለ አዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ የቀለም ትምህርታችሁ ላይ እንዴት ስኬታማ ሆናችሁ achieve ማድረግ ትችላላችሁ ነው or how to achieve academic success በሚል አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ እንግዲህ አስተማሪ የሆኑ ነጥቦችን አነሳባችኋለሁ። በዋናነት እንግዲህ ጥናታችንን እንዴት ማድረግ እንችላለን ወይም ያጠናናቸው ነገሮች ውስጥ ፈተናዎች ላይ እንዴት ተግባራዊ ማድረግ እንችላለን፣ so how to be effective or how to achieve academic success በሚል ውጤታማ ወይም ስኬታማ ተማሪ ማለት ምን አይነት ተማሪ ነው፣ ምን አይነት ነገሮችን ያደርጋል በሚል ይዤላችሁ መጥቻለሁ። አሪፍ አሪፍ tip ኦችን በዚህ ስር ታገኛላችሁ። ቪዲዮውን እስከ መጨረሻው ተከታተሉት። አሁን ወደ ጉዳይ እገባለሁ። አብራችሁን ቆዩ። እንግዲህ ስኬታማ የሚያደርጉን ቁልፍ አመለካከቶች ወይም ቁልፍ ነገሮች ምንድን ናቸው ወደሚለው ጉዳይ እንምጣ። የመጀመሪያው ምንድን ነው? ለትምህርት ሁሌም አዎንታዊ አመለካከት ይኑራችሁ ነው። እንግዲህ ተምረን ለውጥ ማምጣት እንችላለን። በዓለም ላይ የሚታዩ ወይ ደግሞ በዓለማችን ላይ ለሚታዩ ችግሮች ወይም ተግዳሮቶች መፍትሄ እንሆናለን የሚል አመለካከት ማዳበር፣ ለዚህ ደግሞ ቁልፍ ትምህርት ነው የሚል ጠንካራ የሆነ አዎንታዊ አመለካከት ሊኖረን ይገባል ማለት ነው። ሁለተኛው ምንድን ነው? ላሏችሁ ችሎታዎች ተገቢ የሆነና መልካም አመለካከት ይኑራችሁ። ይህ እንግዲህ ምንድን ነው? በትምህርት ውስጥ አዲስ እውቀትን ማግኛ ብቻ ሳይሆን ለሚፈለገው መልካም ለሚባለው የጠባይ ለውጥም ወሳኝ ነው ማለት ነው። ስለዚህ ችግር ፈቺ መሆንን፣ የተደበቁ ተሰጦችን ማውጫና እንዲሁም በዚህም የተለያዩ ችሎታዎችን የሚያዳብሩበት ሂደታዊ የለውጥ መንገድ ማሳያና ማብቂያ እንደሆነ ይታወቃል። ስለዚህ ይህን አመለካከት መያዝ ነው። ሶስተኛው ጥሩ የጥናት ልምድን ማዳበር ነው። ይሄ እንግዲህ እጅግ ወሳኝ የሚባለው ወይም በዚህ ቪዲዮ ላይ አሪፍ አሪፍ ቁም ነገሮችን ያዝኩበት ወይም የያዘበት ርዕስ ነው። በዚህ ዙሪያ ምንድነው? ጥሩ የጥናት ልምድ ማዳበር ነው። እንግዲህ በምታጠኑበት ነገር በአጠቃላይ ይዘት ለማወቅ ወይም ደግሞ ውስጡን ወይም ውስጡ የያዘውን ጉዳይ ለማየት ወይም ደግሞ ማየት፣ ማንበብ፣ ከዚያም በእያንዳንዱ ርዕስ ላይ ተመስርታችሁ ጥያቄ ማውጣት፣ ላወጣችሁ ጥያቄ መልስ ለማግኘት የበለጠ በርዕሱ ዙሪያ ማንበብ፣ ተዛማጅ ሙከራዎችን መስራት፣ የተለያዩ ዘዴዎችን ተግባራዊ ማድረግ ያስፈልጋል ነው። እንግዲህ ጥሩ የጥናት ልምድን ለማዳበር ምን አይነት ዘዴዎችን እንከተል? እንመልከታቸው። ስድስት ያህል ነጥቦችን ወይም ዘዴዎችን አነሳላችኋለሁ። የመጀመሪያው ወይም ጥሩ የጥናት ልምድ አዳብሩ በሚለው ስር ላይ የመጀመሪያው ወይም አንደኛው እቅድ ማውጣት ነው። የምታጠኗቸውን የትምህርት አይነቶችና ምዕራፎች ብዛት መለየት፣ የጥናት ሰዓት በየዕለቱ በመመደብና እንዲሁም የተወሰነውን ሰዓት በትምህርት አይነትና ምዕራፎች ከፋፍሎ መመደብ እጅግ ያስፈልጋል ማለት ነው። ሁለተኛው ቅኝት ማድረግ ነው። ቅኝት ማድረግ ወይም የዳሰሳ ጥናት ማለት ነው። እንግዲህ አንድን ምዕራፍ ለማንበብ ከመጀመራችን በፊት ወይም ከመጀመራችሁ በፊት ጠቅላላ ይዘቱን፣ ርዕሶቹና እንዲሁም ንዑስ ርዕሶችን ማየት እንዲሁም ተለይተው የወጡ ትርጉሞችና የሚነበበውን ነገር ጥቂት ደቂቃዎችን በመመደብ እነዚህን ነገሮች ማየት ያስፈልጋል ማለት ነው። ሶስተኛው ጥያቄ ነው። ስለ ምዕራፉ ይዘት ምንነትና እንዲሁም በምዕራፉ ውስጥ ጠቃሚ ሊባል የሚችሉ ነገር ምን ምን እንደሆነ ራስን መጠየቅ እና መልስ ከመጽሐፉ ወይም ከምታነቡት ነገር ለማግኘት ማሰብ። ይህም ምዕራፉን የምታነቡበት ምክንያት ምን ያደርግልናል ማለት ነው? ግልጽ ያደርግልናል ማለት ነው። ስለዚህ በጥያቄ መጀመር ያስፈልጋል። አራተኛው ንባብ ነው። ንባብ ወይም ማንበብ መጀመር እንግዲህ በንባብ ወቅት ቁልፍ ቃላትና ፍቻቸው ላይ ምን ማድረግ ነው? ማስታወሻ መያዝ ያስፈልጋል ማለት ነው ስናነብ። አምስተኛው የማስታወስ ስልቶችን ተግባራዊ ማድረግ ነው። ለማስታወስ ከምንጠቀማቸው ዘዴዎች ውስጥ ለምሳሌ ስላነበብነው ነገር አሳጥሮ ማስታወሻ መያዝ ወይም ደግሞ ዋና ዋና የትኩረት ነጥቦችን ማንሳት ያስፈልጋል። ስድስተኛ እና የመጨረሻው ዘዴ ክለሳ ነው። በንባብ ወቅት ቁልፍ ቃላትና ፍቻቸው ላይ ከያዝናቸው ማስታወሻዎች በመነሳት ዋና ዋና ቁም ነገሮች ላይ በማተኮር በክለሳ መልክ ማንበብ ያስፈልጋል። እንግዲህ በአጠቃላይ ስኬታማ እንድትሆኑ ትጉህነትን፣ ስነ ስርዓትን፣ በዝርዝር ጉዳዮች ላይ ትኩረት መስጠትን፣ ምክር ማዳመጥና በአጠቃላይ ቀና አመለካከት ይጠይቃል። ለዚህም አራት ወሳኝ ነጥቦችን እንመልከት። የመጀመሪያው የእድገት አስተሳሰብ ይኑራችሁ። የእድገት አስተሳሰብ እንግዲህ አንድ ሰው በቂ ጊዜ ከተሰጠውና ጥረት ካደረገ ማንኛውንም ነገር መማር ይችላል የሚል እምነት ይኑራችሁ ወይም እምነት ነው ማለት ነው። ሁለተኛው የተግባር ሰው እና ልምድ የምታከማቹ ሁኑ። ይህም ምንድነው? የውጤታማ ወይም የስኬታማ ተማሪ ማሳያ በእምነቱ ሳይጠራጠር ማድረግ እችላለሁ የሚል የሚጥር፣ የማይፈራ፣ ራስ መተማመን መንፈስን ያዳበረ፣ መልካም ልምዶችን የሚያከማች እና በትምህርቱና እንዲሁም በእድገት እነዚህን ምን የሚያደርግ ማለት ነው የሚጠቀም ተማሪ መሆን ያስፈልጋል። ሶስተኛው ምን ማድረግ ነው? ውድቀትን የምትቋቋሙ ሁኑ። ይህም ማለት እንግዲህ ምን ማለት ነው? መውደቅ ለመስፈንጠሪያነት ምን ማድረግ ነው? መጠቀም ነው ማለት ነው። እንዲሁም አራተኛው ግብ ወይም ደግሞ ጎል አውጡ ይኑራችሁ ማለት ነው። እንግዲህ ይህም ማለት ምን ማለት ነው? መዳረሻችሁን ግልጽ በማድረግ ያንን ለማሳካት ሁልጊዜም መትጋት ያስፈልጋል ወይም ያንን ለማሳካት ሁልጊዜም መትጋት ይጠበቅባችኋል። አበቃው። መምህር ሚሊዮን ነበርኩኝ። ሰናይ የዝግጅት ጊዜ ይሁንላችሁ።